በ homegrown ኢኮኖሚ ከተመላከቱ ጉዳዮች ኢኮኖሚው የነጻ ንግድ ቀጠናዎችንም እያጠናን አባል እየሆንን ያለ ነው። በዚህ ረገድ የአፍሪካ ነጻ ንግድ ቀጠና አባል ሙሉ አባል ሆነን የሸቀጦች የዋጋ ታሪፍን ያቀረብንበትም ያጸደቅንበትም በተለይ በዚህ ዓመት ትልቅ ውጤት ነው ብሎ መውሰድ ይቻላል። ከዛ በኋላም ደግሞ የዓለም የንግድ ድርጅት አባል የመሆን ስራም accession to WTO process በጣም ተጠናክሮ እየሄደ ነው፣ እየተደራደርን ያለ ነው። ሀገራችን ለማሳደግ በኢኮኖሚ ልማት ለማሳደግ የምናደርጋቸው እንቅስቃሴዎች ለውጭ ዲፕሎማሲያችን ትልቅ አቅም ናቸው። የኢኮኖሚ አቅም ነው የዲፕሎማሲ አቅምህንም የሚወስነው። ስለዚህ ኢትዮጵያ በሪጅኑ ትልቅ ሀገር ናት። በሕዝብ ብዛትም በኢኮኖሚ እድገት ፈጣን ኢኮኖሚ እያስመዘገበች ያለች ሀገር ናት እና ለአካባቢያችን ስጋት ሳንሆን opportunity ነን። ለ global ኢኮኖሚው ስጋት ሳንሆን opportunity ነው የእኛ ኢኮኖሚ ማደግ፣ የውስጥ እድገታችን ለዓለም አንድ የትብብር ማዕከል ነው። አገር ውስጥ liberalize እያደረግን ነጻ ኢኮኖሚ የመገንባት ስርዓታችን በ homegrown ኢኮኖሚው አንዱ ትኩረት የሰጠው ነው። የኢትዮጵያ ኢኮኖሚ ከሌሎች ጋር መስራት እንዲችል ከሌሎቹም ጋር የማስተሳሰሩ ስራ በጣም በተለይ የሸቀጦች ዋጋ በማረጋጋት ረገድ እና የ FX ን የ forex challenge ንም እንድንቋቋም በማድረግ ረገድ ትልቅ አስተዋጽኦ ይኖረዋል። ይሄ ማለት ደግሞ ከኛ ጋር አብረው የሚነግዱ global ኩባንያዎች እዚህ invest እንዲያደርጉ፣ እዚህ መስራት እንዲችሉ ሌላ opportunity የሚከፍትላቸው ነው። Confidence ን boost ያደርጋል። በጣም confidence ኣቸው እንዲጨምር ያደርጋል። ስለዚህ ኢኮኖሚያችን ትስስሩ ከ global ኢኮኖሚ ጋር በተገናኘ ቁጥር፣ በተሳሰረ ቁጥር የኢንቨስትመንት confidence ኡንም ጭምር የሚጨምር በመሆኑ ይሄ በተለይ ለኢኮኖሚያችን ትልቅ አስተዋጽኦ ያደርጋል ብለን እናምናለን። ስምምነቶች በዋነኛነት ልማታችን፣ የውስጥ የሰላምና የደህንነት ስራዎቻችን፣ የዓለም አቀፍ የንግድ የ commercial ስራዎቻችንም ጭምር govern የሚያደርጉ፣ የሚገዙ በመሆናቸው ከዚህ አኳያ ትልቅ አንዱ ውጭ ጉዳይ ከሚያከናውናቸው ከመፈራረም፣ ስምምነቶች ከመፈራረም ጀምሮ፣ ከማደራደር ጀምሮ፣ initiate ከማድረግ ጀምሮ፣ ከዛም በኋላ ማጸደቅንም፣ ከዛ በኋላም አፈጻጸማቸው መከታተልንም፣ ከዛ በኋላም እስከ መጨረሻው upgrade በየጊዜው የሚሻሻሉም ካሉ ጭምር እንዲሻሻሉ ከማድረግ አኳያ ትልቅ አንዱ የውጭ ጉዳይ core ስራ ስለሆነ ስምምነቶች በተለይ ግንኙነቶቻችን መርህ ላይ ያተኮሩ፣ ብሔራዊ ጥቅማችን ላይ ያተኮሩ እንዲሆኑ ትልቅ ስራ ይሰራል ማለት ነው።